አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል፣ እስቲ ልል በሉላችሁ።
ሰላም ጤና ይስጥልን ክቡራንና ክቡራት፣ በሀገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያንና ዝግጅታችንን ለምትከታተሉ ተመልካቾቻችን በሙሉ እንኳን ለ2008 አዲስ ዓመት በሰላም አደረሳችሁ አደረሰን።
2008 አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የስራ፣ የመተጋገዝ፣ የእድገትና የብልጽግና እንዲሁም የለውጥ ዘመን እንዲሆንልን የአክብሮት ምኞታችን ነው።
በተለይ ይህ ዓመት 2008 አዲሱ ዓመት ማለት ነው፣ ለኢትዮጵያ ሕዝብ አዲስ ለውጥ ሊመጣ የሚችልበት ዘመን ይሆን ዘንድ ጭቁኑ ሕዝብ ለለውጥ ፍለጋ ራሱን በቆራጥነት በማሰለፍ አምባገነኑን መንግስት በቃ በማለት ዲሞክራሲን በእጁ የሚይዝበት እንዲሆን፣
የኢትዮጵያ ሕዝብ ያለምንም ወንጀልና በደል ሳይፈጽሙ ስለ ሕዝብ፣ ስለ ዲሞክራሲ፣ ስለ ነጻነትና ስለ ፍትህ ብለው ስለታገሉ ብቻ በአምባገነን መንግስት ለታሰሩ ወገኖቻችን መድህን የሚሆኑበት ዓመት እንዲሆን ዘንድ መልካም አዲስ ዓመት።
እንግዲህ ሰከንዶች ደቂቃ፣ ደቂቃ ሰዓታት፣ ሰዓታት ቀናትን፣ ቀናት ሳምንታትን፣ ሳምንታት ደግሞ ወራትን፣ ወራት ዓመታትን፣ ዓመታት ደግሞ ዘመናትን እየወለዱ እነሆ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ እየተባሉ በሚጠሩ ሃይማኖታዊ ትውፊት ላይ እንገኛለን። በእነዚህ በአራቱም ዘመናት መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። እኛም እየዘከርነውና እያከበርነው እንገኛለን።
ቅዱስ ዮሐንስ ስሙ ትርጉሙ ጸጋ እግዚአብሔር ማለት ሲሆን ይህም በግዕዝ አውደ ዓመት ሲባል በአማርኛ የዘመን መለወጫ ወይም እንቁጣጣሽ በመባል ይጠራል።
ክቡራንና ክቡራት ተመልካቾቻችን፣ አዲስ ዓመትን በሚመለከተው በዝግጅታችን ጣልቃ እናንተን እያዝናኑ ቁም ነገር ያስጨብጣሉ ያልናቸው website ወይም ደግሞ ድረገጽን በተመለከተ ዝግጅቶችም ይኖሩናል። የዝግጅታችን አካሎች ናቸው። ሌላው ደግሞ ይህ የዘመን መለወጫ ለምን እንቁጣጣሽ እንደተባለና ለምን በመስከረም ወር እንደተደረገ ሊቃነ ቤተ ክርስቲያን እንዲህ በማለት ይገልጹታል።
አንደኛ፣ መሬት በብርሃን ማለትም በጨረቃ፣ በፀሐይ፣ በከዋክብት ዙሪያ የምታደርገውን ዑደት በጳጉሜን መጨረሻ በመስከረም ወር ስለምትጀምርና ያን ጊዜ ሌሊት ከቀን ጋር ይስተካከላል። ለዘመናት መታወቂያ እንዲሆን ዘንድ ፀሐይና ጨረቃ እንዲሁም ከዋክብት ፈጠረ ይለናል መጽሐፈ ሄኖክ ምዕራፍ 10 ቁጥር 38 ላይ እንደተቀመጠው።
ሁለተኛ፣ በዘመነ ኖህ ዓለምን የጥፋት ንፍር ውሃ አጥለቅልቋት ነበር። ከቆየ በኋላ ዳግመኛ ከነበረበት ውሃ የተገለጠችበት ወር በመጀመሪያው ወር ምድር ታየች፣ የጥፋት ውሃውም ከምድር ደረቀ የሚለውን ከመጽሐፈ ኩፋሌ ምዕራፍ 6 ላይ የተቀመጠውን መሰረት በማድረግ የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ።
በዚህ ጊዜ አባታችን ኖህ ለሶስት ልጆቹ ለካም፣ ለሴም፣ ለያፌት አህጉራትን ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድር ሲገባ መጀመሪያ ያረፈው ኢትዮጵያ ነበርና ሀገሪቱም በአደይ አበባ አሸብርቃ ወሩም ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ በማለት እንቁጣጣሽ ብሏታል። ሌላ ደግሞ አንተን ሶስተኛው ይዘዋል። አንተን ቀጥልበት።
ሶስተኛ እንግዲህ መስከረም 1 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀው የቅዱስ ዮሐንስ መታሰቢያ ዕለትም ስለሆነ ነው።
ይኸኛው ታሪክ በገሊላ ሀገር የነገሰ ሄሮድስ የሚባል ሰው የወንድሙን የፊልጶስን ሚስት ሄሮድያዳን ስላገባት ቅዱስ ዮሐንስ ሳይፈራ ንጉሱን የወንድምን ሚስት አታገባትም አይፈቀድም ስላሉ ንጉሱ ተቆጥቶ አስሮት ነበር።
ከዕለታት አንድ ቀን የሄሮድስ የልደት ቀን በተሰበሰበው ሕዝብ መካከል ልጅቱ ለሄሮድስ ዘፈነችለትና ደስ አሰኘችው። እሱም ምን ልስጥሽ ሲላት እንግዲህ በጣም ይገርም ነው፣ የመጥምቁ ዮሐንስን ራስ በሰሃን ስጠኝ አለችው። በጣም ያሳዝናል። ወታደሮቹን ልኮ ያው ትእዛዝ ነው፣ አንገቱን ቀልተው አመጡለት። የእግዚአብሔር ታምር ሆኖ እግዚአብሔርም ለቅዱስ ዮሐንስ አንገት ክንፍ ፈጠረላትና ለ15 ዓመታት አስተማረች። ይህም ዕለት መስከረም 1 ቀን ስለነበር ነው። በዓሉ ያንን ዕለት ለማስታወስ ይከበራል ማለት ነው። እንግዲህ ስለ በዓሉ ያሉንን መረጃዎች እዚህ ላይ እናቁምና አንድ የአውደ ዓመት ዜማ ጋብዘን እንመለስ።
ሶስተኛ ብለን ነበር ያቆምነው። አራተኛው አንተ ጋር አለ፣ ቀጥል።
አራተኛ ደግሞ የሀገራችን ንግስት እንደነበረች የሚነገረው ንግስተ ሳባ የንጉሥ ሰሎሞን ጥበብ እየሰማች ስታደንቀው ስለነበር በጆሮዋ የሰማችው በዓይኗ ልታይ በግመሎቿ የተለያዩ ሽቶ፣ ወርቅ እንዲሁም በኢትዮጵያ የሚገኙና በኢየሩሳሌም የማይገኙ ውድ የሆኑ ገጸ በረከቶችን አስጭና በመውሰድ ለንጉሥ ሰሎሞን ሰጠችው።
በኋላ ማለት ለንግስት ሳባ እሱ ንጉሥ ሰለሞን ሁሉንም በቤተ መንግስቱ የሚገኙ የከበሩ ዕቃዎችን አስጎበኛት። እንቁ ለጣትሽ ጌጥ ይሁንልሽ ወይም ደግሞ እንቁ ለጣጣሽ ወይም እንቁ ለችግርሽ ሲልም የከበረ እንቁ ሰጣት። ወሩም መስከረም ሲሆን አንድም እንቁ ዕፅ አወጣሽ ብሎ የአበባው መፈንዳት ያስረዳናል። ይህ ማለት መልካም ፍሬ የሚያፈራ ሁሉ በዚህ ወር አብቦ ይፈነዳል ማለት ነው። ከዚህ በመነሳትም እንቁጣጣሽ ተባለ። አሁንም እነሆ እየተከበረ ይገኛል።
አከባበሩን በተመለከተ የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብራቸውና ከሚዘክራቸው አንዱ ይህ የዘመን መለወጫ በዓል ነው።
ቤቱ ጨፌና ቄጠማው ይጎዘጎዛል፣ በግ ይታረዳል፣ ጠላው ጠጁ በየአይነቱ ሁሉም ይደረጋል። በጣም ይገርማል። አበባ በስርዓት በየቦታው ይቀመጣል። ሁሉም በየአይነቱ ይቀርባል። ሰው ሁሉ በሐሴት በተስፋ ይሞላል ማለት ነው። በተለይ ልጆቹ አዳዲስ ልብሳቸውን ይለብሳሉ። አመሻሽ ላይ ችቦ ለኩሰው ደስ የሚሉ ዜማዎችን ያዜማሉ። በተለይ እዮሃ አበባዬ፣ መስከረም ጠባይና ሌሎችንም የሚያምሩ ዜማዎች እያዜሙ ሲጨፈር ያድራል ማለት ነው። ጠዋት ላይ ሁሉም በደመራው ላይ ይሰባሰባል፣ አባቶች ይመርቃሉ። እንግዲህ ቀደም ሲል ሲመርቁ ሰብላቸው ፍሬያማ እንዲሆን፣ ልጆቻቸው በተሰማሩበት መስክ ውጤታማ እንዲሆኑ፣ ለውጥ እንዲያመጡ፣ በተለይ ዝናቡን ዝናበ ምሕረት ያድርገው የሚል ምረቃ ነበር የሚመረቀው። በዚህ አጋጣሚ በምስራቅ አፍሪካ በድርቅ ለተጎዱ ወገኖቻችን መጽናናትን እንመኛለን።
ዛሬ ደግሞ ገዢው የኢህአዴግ መንግስት እያደረሰው ስላለው ጫና በተመለከተ ሲሆን በተለይ ድሃ ተበደለ፣ ፍርድ ጎደለ የሚል ዳኛ ይስጠን፣ የታሰሩ ያስፈታልን፣ የተሰደዱ ይመልስልን፣ በዱር በጫካ የሚገኙ ወገኖቻችን እግዚአብሔር ይርዳልን፣ የመሬታችን ሰው ይበለን፣ ንበሩ ክበሩ የሚል መንግስት ያምጣልን፣ ይህንን ጠላታችንን ዱር ገደል ይስደድልን እና የመሳሰሉ ምርቃኖች አባቶች ይመርቃሉ ማለት ነው።
በዚህ ዕለት ልጃገረዶቹና ጎረምሳ ወንዶች እንደየአካባቢው የሚለያይ ቢሆንም የፍቅር ጓደኞቻቸውን የሚያገኙበት ወይም ደግሞ ሎሚ በመወርወር የሚመርጡበት ዕለት ስለሆነ የእንቁጣጣሽ የአገር ባህል ልብስ ለብሰው ብር፣ ማርዳ፣ ዶቃ ወይም ደግሞ አጭንቢላ በእጃቸውና በአንገታቸው አስረው መስቀል የአበባ ጉንጉን አጥልቀው እንሶስላ ሞቀው ፀጉራቸውን ተሰርተው ባደስ የተቀመመ በጣም ምርጥ ቅቤ ተቀብተው ብር ቀለበት በጣታቸው አድርገው ከወንዶች ጋር በመሆን የተለያዩ ዜማዎችን ያዜማሉ። ታዲያ ሳቅ አሳልፈሃል ማለት ነው።
አዎ፣ በጣም ደስ ይላል። ወላጆች ደግሞ በልጆቻቸውና በዘመዶቻቸው የተበረከተላቸው የእንግጫ ጉንጉን አበባ አክሊል በራሳቸው፣ በእንጀራ መውጊያቸው፣ በመሶባቸው፣ በቤታቸው ወጋግራ ያስራሉ። ይህም የአበባ አክሊል ወይም ጉንጉን ተፈቶ የሚጣለው መስቀል ዕለት እሳቱ ላይ በመጣል ነው።
እንግዲህ ይሄ በእሳት የመቃጠሉ ተምሳሌቱ መጥፎ ውቃቤ፣ መጥፎ መንግስት፣ መሬት፣ ሀብት ንብረታቸውን የሚቀናቀን ሁሉ ጠላት እንዲቃጠልና በአዲስ ዓመት አዲስ መንፈስ በመያዝ በረከት እንዲቀርብ በማሰብ የተዘጋጀው ድግስ በየአይነቱ ይበላል፣ ይቀርባል ማለት ነው።
እዚህ ላይ የዘመን መለወጫ መልእክቶቻችን እናቁምና እስኪ አሁንም ዓለም ወደ አንድ መንደር ወዳደረጋት ወቅታዊ የመረጃ መስጫ ድረ ገጽ እንለፍ።
መልካም።
ታዲያ ጥሩ ነገር ያስጨብጣሉ ካልናቸው ወቅታዊ የመረጃ መለዋወጫ አካል ከሆኑ አንዱ website ነው። ስለ website አንዳንድ መረጃዎች ወደ እናንተ እናደርሳለን።
መልካም። እንግዲህ የትህዴን የዜና ማዕከል በስሩ በርካታ ክፍሎች የሚገኙ ሲሆን ከበርካታዎቹ መካከል የትህዴን የ website ወይም ደግሞ ድረገጽ ክፍል አንዱ ነው። ታዲያ የትህዴን የ website አጠቃቀምን በተመለከተ ወደያዝነው መረጃ ስናልፍ እንግዲህ ድረገጹ ወይም ደግሞ website ኡ በተለያዩ ክፍለ ዓለማት የሚገኙ በርካታ ኢትዮጵያውያን የሚሳተፉበትና የሚገለገሉበት ሲሆን ለዚህ ስራ ብቻ በዚህ ክፍል በርካታ የትህዴን ታጋዮች አይናቸውን በመስታወት ተክለው እጆቻቸው በኮምፒውተር keyboard ላይ እያወናጨፉ ስራዎችን ለማሳለጥ የደንበኞቻቸውን ፍላጎት እንደያመጣጡ በየአቅጣጫው ይመልሳሉ፣ ይቀበላሉ፣ ያስተናግዳሉ። ለማንኛውም ቀልብን ይሰርቃሉ። አብራችኋቸው ቆዩ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል፣ እስቲ ልል በሉላችሁ።
እሺ፣ ታጋይ መሀሪ ገብረ እግዚአብሔርና ታጋይ ገብረ ማርያም ታረቀኝ ወደ ቃለ መጠይቅ ማድረጊያ ስቱዲዮአችን እንኳን ደህና መጣችሁ። ያው እንግዲህ እናንተ የ website department ወይም ደግሞ የድረገጽ ክፍል አባሎች እንደመሆናችሁ መጠን በዛ ውስጥ ከመግባታችን በፊት እስኪ መሀሪ፣ website ወይም ደግሞ ድረገጽ ማለት ምን ማለት ነው? እንዴት መጣ? እያንዳንዱ ነገር ትንሽ መግቢያ ብታደርግልን።
ያው ድረገጽ ሲባል communication ነው። Communication የሰው ልጅ ለመኖር፣ በዚህ ዓለም ለመኖር የግድ communication ያስፈልገዋል። ያለ communication መኖር አትችልም። ራሱን ሰው የሚባልም አይኖርም ልትለው ትችላለህ በአሁኑ ወቅት ማለት ነው። ስለዚህ communication እና የ human life ጥብቅ የሆነ ግንኙነት አላቸው በ communication ጉዳይ ላይ። አሁን ይሄ ድረገጽ እንዴት እንደመጣ ለመግለጽ መጀመሪያ የነበረው communication እና አሁን ያለው communication በእርግጥ የተለያየ ነው። የጥንቱ የድሮ የነበረው communication ስናየው የ primitive communication የምንለው cave painting አይነት ነው። በዋሻ ስር ትጽፋለህ ወይም ስዕል ትስላለህ፣ ሌላ ሰው መጥቶ ደግሞ ያየዋል። ከዛ እንደዚህ አይነት መልእክት የ communication ሂደት ነበር። ይሄ ራሱ primitive communication ነው ማለት ነው። ተመሳሳይ የአንደኛ ዓለም ጦርነት ስናየው ርግቢት እንደ አንድ የ communication transfer ትሆን ነበር። በርግቢት ላይ ምልክት ይደረጋል ወይም ስዕል ይሳላል። ከዛ ርግቢቷም ታበርና ወደ ጠላት ስታርፍ ጠላት ደግሞ ምልክቱን አይቶ መልእክትን ይረዳል ማለት ነው። እንደዚህ አይነት የ communication ሂደት ነበር ማለት ነው በአንደኛ ዓለም ጦርነት ላይ። ለዚህም ተመሳሳይ for example የምናየው የሮም ወታደሮችን በድሮ ዘመን የጥንቱ ስናወራ የሮም ወታደሮች ችቦ ሲለኩሱ አንድ መልእክት ነበር። ይህ መልእክት ምንድን ነው? ጠላት መጥቷል፣ ተነሱ እንግባ የሚል አይነት መልእክት ነበር። ይህ ራሱ primitive communication ነው ማለት ነው። ተመሳሳይ በኢትዮጵያ history ላይ ስንገባ በአፄ ዮሐንስና አፄ ተክለ ጊዮርጊስ ላይ የሚደረግ የነበረ የ communication ሂደት primitive communication ነው። ለምሳሌ አፄ ተክለ ጊዮርጊስ በአህያ ጤፍን ጭነው ወደ መቀሌ አካባቢ ይልካሉ። ከዛ አፄ ዮሐንስ ይቀበሉና ጤፍን ቆልተው ተመልሰው ይልካሉ ማለት እንደዚህ አይነት የ communication ሂደት ነበር። ወደ ትርጉም አልገባም። ይህ ራሱ primitive communication ነው ማለት ነው። ይህ primitive communication ዓለማችን ብዙ አመት ነው የፈጀው በዓለማችን ላይ። ስለዚህ ይህ primitive communication የጥንቱ ወይ ኋላ የቀረ communication ራሱ side effect ነበረው። እስከ ሀገር መውደም፣ ህዝብን፣ የሰው ህይወትን መፍጀት ነበር። የትርጉም ልዩነት ነበር። የአስተሳሰብ ልዩነት ነበር። የመልእክት just በቃ side effect ነበር። ስለዚህ በዚህ ይሄ primitive communication ከ primitive communication ምን ቀጥሎ መጣ? የ handwriting communication ማለት ነው። ይሄ የግብፃውያኑ hieroglyphics አጻጻፍ በፓፒረስ ላይ የሚጽፉት ጽህፈት እንደዛ ይሄ primitive መብቂያ መሆኑን ማለት ነው። ከዛ ቀስ እያለ በ1448 ላይ በጀርመናዊ ጉተንበርግ የተሰራው የ printing machine፣ የማተሚያ ጽህፈት ማለት ነው፣ መሳሪያን ተሰራ። ከዚህ ከ handwriting ወደ መሳሪያ ጽህፈት ተሸጋገረ ማለት ይሄ communication ራሱ። ስለዚህ ቀስ በቀስ እያለ እድገትን እያሳየ መጣ communication። ከዛ ምን ተፈጠረ? ቴሌግራፍን ተፈጠረ። ከዛ ቴሌፎን፣ ከቴሌፎን ደግሞ ሬዲዮ ተጀመረ። ከሬዲዮ ደግሞ ቴሌቪዥን፣ ከቴሌቪዥን ደግሞ ኢንተርኔት፣ አሁን ያለንበት ከኢንተርኔት ቀጥሎ ደግሞ ድረገጽ ማለት ነው። ስለዚህ የ communication አመጣጡ ከ primitive communication ጀምሮ እስካሁን ያለው አመጣጥ ድረገጽ communication process ብዙ አልፈዋል ማለት ነው። ስለዚህ ዓለማችን ያሳለፈችው የ communication process ምንድን ነው ቢባል from cave to web ነው ማለት ነው። ከአንድ ዋሻ ስር መጻጻፍ እስከ አሁን ድረገጽ ላይ መጻጻፍ ደርሰናል ማለት ነው። ይሄ የድረገጽ አመጣጥ እንደዚህ ብንለው ድረገጽ ምንድን ነው ወደሚባለው ጥያቄ ለመግባት ደግሞ ድረገጽ ስሙን የተሰጠው ድረገጽ መጀመሪያ በፈጠረው ቅርጽ ነው። ቅርጹ ምንድን ነው? አሁን ለምሳሌ አንድ ሸረሪት ከቦታ ወደ ቦታ ለመንቀሳቀስ ምን ያስፈልጋታል? ድርን ማስተሳሰር ያስፈልጋታል። እዛ ያለው ድር ከዚህ ያለው ድር ጋር ተሳስሮ ነው እንደ ፍላጎቷ መንቀሳቀስ የምትችለው። ካልሆነ ድር ከሌለ ሸረሪትን መንቀሳቀስ አትችልም ማለት ነው። ስለዚህ በዓለማችን ያሉ ኮምፒውተሮች ደግሞ እንደ ድር ተሳስረዋል። እንደ ድር ካልተሳሰሩ communication ማስተላለፍ አይችሉም ማለት ነው። ስለዚህ እዛ ያለ information share ማድረግ አትችልም፣ መቀበል አትችልም፣ እንደገና መሰራጨት አትችልም ማለት ነው። በእንደዚህ አይነት ሁኔታ በዓለማችን ያሉ ኮምፒውተሮች እንደ ድር ተሳስረዋል። እንደ ድር ሲተሳሰሩ communication እያስተላልፉ ነው ማለት ነው። Communication ሲያስተላልፉ ደግሞ አንድ ነገር ያስፈልጋቸዋል። ምንድን ነው? Site ን መፍጠር ወይም ገጽን መፍጠር። አንተ ደብዳቤ ለመጻፍ ወረቀት እንደሚያስፈልግህ እነሱም ደግሞ አንድ site መፍጠር አለባቸው፣ ገጽን ማለት ነው። ስለዚህ ይህ ገጽ ምንድን ነው ከተባለ በድር ውስጥ ያለው ገጽ ነው። ገብቷል? ስለዚህ በድር ውስጥ ያለው ገጽ ምንድን ነው? ድረ ገጽ ተባለ። ስለዚህ ድረ ገጽ የሚባለው ከተፈጠረው shape ነው፣ ከሚፈጥረው ቅርጽ ነው ይሄ ድረ ገጽ የተፈጠረው። Directly ድረ ገጽ ምንድን ነው ወደሚባለው ጥያቄ ደግሞ ከገባው ድረ ገጽ ማለት የአንድ society ወይም የአንድ ሀገር፣ የአንድ community ሊሆን ይችላል፣ even የአንድ private man የሚያስተላልፈው ideology፣ events፣ ወቅታዊ ጉዳዮች ሊሆን ይችላል፣ የሚያስተላልፍ ወይም የሚያሰራጭ ኤሌክትሮኒክ የሆነ newspaper ነው ማለት ነው ድረገጽ ማለት። ስለዚህ ድረገጽ ምንድን ነው የሚለው ጥያቄ የመለስኩት ይመስለኛል።
ወደ ታጋይ ገብረ ማርያም ልመለስና የድርጅቱ website እንደመሆኑ መጠን ሲጀመር የነበረው ተሳታፊ ወይም audience እና አሁን ያለው የ audience መጠን ምን ይመስላል? እንዴት ነው ስታነጻጽረው?
ያው ድረገጹ በ2002 ዓመተ ምህረት ነው የጀመረው። ከዛ ጊዜ ጀምሮ የተለያዩ መረጃዎች ለህዝብ ሲያስተላልፍ ቆይተዋል። አሁንም እያስተላለፈ ነው ያለው። የሚያስተላልፈው መረጃ እውነትና ለህዝብ የሚበጅ ስለሆነ ደግሞ ድረገጹ በህዝብ ያለው ተቀባይነት ከጊዜ ወደ ጊዜ በእጥፍ እያደገ ነው የመጣው። ስለዚህ የድረገጹ ተመልካች ወይም ደግሞ audience እውነት ለመናገር በቁጥር እንደዛ ነው ብሎ ማስቀመጥ አይቻልም። ከጊዜ ወደ ጊዜ፣ ከቀን ወደ ቀን ይለያያል። በጣም ብዙ ተመልካች ነው ያለው።
ስለ ድርጅቱ ጠቅላላ ሁኔታ በሚመለከት ጥያቄዎችን በተደጋጋሚ እየመለሱት እንዳሉት እያቀረብንላቸው ነበር። ለታጋይ መሐሪና ለታጋይ ገብረ ማርያም ማለት ነው። እነሱም እየመለሱት እንደመጡት አሁንም እንደሚከተለው መልስ እየሰጡበት ነው። በተለይ ይላሉ ወጣት ምሁራኖች ሲተነትኑ፣ የድረገጽ አመጣጥ ከቅርጹ ጋር የተያያዘ መሆኑን ያስረግጡልናል። ሌላው የትህዴንን ድረገጽ ወይም ደግሞ website ልዩ የሚያደርገው የግዕዝ ሶፍትዌር ለሌላቸው ኮምፒውተሮችም መፍትሄ አለን ይላል። አብራችሁን ቆዩ። በድጋሚ መልካም ቆይታ።
በእርግጥ ግዕዝ እንጠቀማለን። ግዕዝ የማይሰሩ ኮምፒውተሮችም ሊኖሩ ይችላሉ። ያ ግዕዝ ከሌለህ ደግሞ website ኡን መክፈት አትችልም ማለት አይደለም። ግን ትከፍተዋለህ፣ ግን አይነበብልህም። እንደዚያ ነው። ይህ ሁሉ መፍትሄ አለን። አንድ ነገር ስታደርጉ መፍትሄን ታስቀምጣለህ። መፍትሄ ከሌለው ምንም ላታመጣ ትችላለህ፣ ውጤት የለውም ማለት ነው። ስለዚህ ብቻ audience ኡ website ኡ ከገባ በኋላ ነው መፍትሄውን የሚያመጣ። ምንድነው እሱ? በ website ኡ ውስጥ ገብቶ instruction አለ። ግዕዝ የማይጠቀም ኮምፒውተር ወይም ግዕዝ የማይጠቀም ታብሌት፣ ግዕዝ የማይጠቀም iPad ሊሆን ይችላል። በ website ኡ ገብተው ግዕዝን ማውጣት ይችላሉ። ስለዚህ ምንድነው የእኛ website ግዕዝን ሶፍትዌርን ይዘዋል ማለት ነው። የኮምፒውተር ብቻ አይደለም፣ የታብሌት ልትጠቀም ትችላለህ። የታብሌት download አድርገህ install ልታደርገው ትችላለህ። And iPad ካለህም iPad እንደ መሳሪያ አይነት ታይቶ ያለውን ሶፍትዌር በሙሉ እዛ ላይ አለ። ስለዚህ instruction ም አለው። እንዴት አድርገህ ነው download አድርገህ የምትጭነው የሚለው instruction በሙሉ ካነበብከው ቀላል ነገር ነው። ስለዚህ ግዕዝ የለንምና ዝም ማለት አይገባም። ግዕዝ ከሌለ መፍትሄው እዛ ውስጥ ግዕዝ ስላለ ግዕዝ የሌለው ሰው እዛ ውስጥ ገብቶ ግዕዝን download አድርጎ መጫን ይችላል ማለት ነው። ስለዚህ መፍትሄው ቀላል ነው። ብቻ ከ audience የሚጠበቅበት website ኡ ገብቶ instruction መከታተል ነው። ስለዚህ በማንኛውም ሰዓት ገብቶ መከታተል፣ download አድርጎ install ማድረግ ከቻሉ Instruction አለ። በዛ instruction ተከትሎ መጫን ይችላልና ግዕዝ ይሰራል የሚል እምነት አለኝ።
አሁንም መረጃዎቻችን እንደቀጠሉ ነው። ድረ ገጹ የመረጃ ምንጭ በመሆን ስለሚያገለግል በተለይ በሀገር ውስጥ ገዢ አምባገነን የወያኔ መንግስት እያደረሰው ስላለው ጭቆና በሀገሪቱ በሁሉም አካባቢዎች የሚኖሩ አባሎቹ ወቅታዊ መረጃ ያደርሳሉ። የእውነት አገልጋዮች እንደመሆናችን መጠን ህዝባችን ከጎናችን ነው ይላል ባለሙያው።
ድረገጹ የመረጃ ምንጭ እንደመሆኑ መጠን እውነተኛነቱን በምንድን ነው የምታረጋግጠው? ምን ማረጋገጫ አለ? በህዝብ ዘንድስ ተቀባይነቱ ምን ያህል ነው?
ጥሩ ጥያቄ ነው። ውሸትና የተሳሳተ መረጃ የሚተላለፍ ከሆንክ ህዝብ አይቀበልም፣ እንዲሁም ከጎኑ አይቆምም። ስለዚህ እኛ የምናስተላልፈው መረጃ ወቅታዊና እውነቱ የተረጋገጠ ነው። በህዝብ በኩል ደግሞ ከፍተኛ ተቀባይነት ነው ያለው። መረጃው ከህዝብ ነው የምናገኘው። ህዝብ ሁሌ ከጎናችን ነው። ከህዝብ የሚደበቅ ነገር ደግሞ የለም። ያው መረጃው በሁለት ሶስት መንገዶች እናረጋግጣለን። አሁን በዚህ መግለጽ ላያስፈልግ ይችላል ማለት ነው።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል እስቲ ልል በሉላችሁ።
በድረገጹ ምን ምን መልእክቶችን ነው የምታስተላልፉት? ማለት ዜና ብቻ ነው ወይስ ሌላም ሌላም ነገሮች አሉ? በእርግጥ እኔ ያውቀዋለሁ፣ ለተመልካች ግልጽ እንድታደርገው አስቤ እንጂ።
ዜና ብቻ አይደለም። መጀመሪያ ማወቅ ያለብህ ሁለት website ነው ያለ። አንዱ www ደሚት ኦንላይን ሲሆን ሌላው ደግሞ tpdm.net ይባላል። ስለዚህ በዚህ ሁለቱ website ኦች የተለያዩ መረጃዎች ለህዝብ እናስተላልፋለን። የሚስተላለፉ መረጃዎች በአምባገነን የኢህአዴግ ስርዓት በህዝባችን ላይ የሚደርሰው ግፍና ሰቆቃ በዜና፣ በሀተታ እንዲሁም በልዩ ዝግጅቶች ያስተላልፋል። እንዲሁም በተጨማሪ የድርጅቱ መግለጫዎች፣ የድርጅቱ ፕሮግራም፣ የድርጅቱ አዳዲስ ዘፈኖች በክሊፕ የተሰሩ፣ እንዲሁም የድርጅቱ ሰራዊት ጥንካሬና ብቃት የሚያሳዩ ቪዲዮዎች ያስተላልፋል። የሚስተላልፏቸው መልእክቶች በህዝብ ሲታዩ ደግሞ በጣም ከፍተኛ ተቀባይነት ነው ያለው።
የድርጅቱ ሬዲዮና ሌላም በኢሳት የሚተላለፍ ቴሌቪዥን አለው። ከዚህ በተጨማሪ ሌሎች የማህበረሰብ ሚዲያዎችን ትጠቀማላችሁ። ማለት መጠቀሙ ለምን አስፈለገ? ያላቸውን ልዩነትም እስኪ ዝርዝር አድርጋ ለተመልካች አስረዳልኝ።
እርግጥ ነው የቲፒዲኤም ቲቪ የሚባል በኢሳት ሁሌ የሚተላለፍ አንድ ፕሮግራም አለ። የድርጅቱ ሬዲዮም አለ ማለት ነው። ከዚህ በተጨማሪ website ለምን አስፈለገ የሚለው፣ ሁሉ ነገር መታወቅ ያለበት limitation አለው። ሁሉ ነገር limitation አለው። ምንድነው? አሁን ሬዲዮ፣ ያንተ ሬዲዮ የምታስተላልፍ በ short wave ሊሆን ይችላል፣ and በ middle wave ሊሆን ይችላል። ያንተ limitation አለ። እስከ ስንት ኪሎ ሜትር ላይ ሊያደርስልህ የሚችል limitation፣ የራሱ limit አለው። በሬዲዮ ዓለም ሙሉ ልትሸፍን አትችልም። ተመሳሳይ የቴሌቪዥን ብንመጣ አንተ የምትጠቀምበት ያለው ሳተላይት የት አካባቢ ነው ማሳየት የሚችለው? የራሱ footprint አለው ማለት ነው። ስለዚህ ይሄም ራሱ ምንድን ነው limitation ሆኗል ማለት ነው። Limitation አለው። ስለዚህ ሁሉም limitation ሲኖረው website ግን እንደዚህ አይነት limitation የለውም። Global ነው። ዓለም ሁሉ ሊያዳርስልህ የሚችል አቅም አለው ማለት ነው። Far East ብትሄድ፣ እንደ አሜሪካን ብትሄድ፣ አውሮፓን ብትሄድ፣ በተለያዩ አገሮች ሊታይ ይችላል። የራሱ limitation የለውም website ማለት ነው። ሁለተኛ ምክንያት ምንድን ነው ስንል፣ በቴሌቪዥን ወይም በሬዲዮ አንድ ጊዜ ፕሮግራም ከተላለፈብህ አልፈዋል፣ on air ሆነዋል፣ አልፈዋል። Okay፣ ተመልሰህ ላታገኘው ትችላለህ። በ website ግን አምና የነበረውን ደጋግመህ ማየት ትችላለህ። አምና የነበረውን ከ archive አውጥተህ ደጋግመህ መላልሰህ ልታየው ትችላለህ። ይሄ ብልጫ አለው። ይሄ ራሱ የሆነ ከነዛ የተለየ ብልጫ አለው ማለት ነው። በሬዲዮ ወይም በቴሌቪዥን ይበልጥ ያንተ ideology ወይ ያንተ ወቅታዊ ጉዳዮችን ሊያስተላልፍ የሚችል website ነው ማለት ነው። ይህም ራሱ ትልቅ advantage ነው ማለት ነው። ተመሳሳይ ምንድነው የ jamming ጉዳይ ነው። በአሁኑ ዘመን ሬዲዮ፣ ቴሌቪዥን ማፈን ጊዜን ያመጣው ቴክኖሎጂ በመጠቀም ወቅታዊ ጉዳይ ሆኗል። Jamming አንተ እውነቱን ወደ ህዝብ ማስተላለፍ የማይፈልግ ስርዓት ካለ ምንም ጊዜ ታፋኝ ነው። ስለዚህ በሬዲዮ ልታፈን ትችላለህ፣ በቴሌቪዥን ልታፈን ትችላለህ። Website ግን ያንተ security ብቻ መጠበቅ ነው የሚያስፈልግህ። ስለዚህ በ website መታፈን ከበድ ይላል ማለት ነው። ስለዚህ በዚህ ከዛኛው ብልጫ አለው ማለት። ስለዚህ website ኡም በዛም በተለያዩ ምክንያቶችም ብልጫውን ታይቶ ድርጅቱ ይህንን ከተረዳ በኋላ website የግድ እንደሚያስፈልገው አውቆ website ን መልቀቅ የጀመረው ማለት ነው።
ገብረ ማርያም፣ ወደ አንተ ልምጣና በዚህ ክፍል ውስጥ እንደ አንድ ትልቅ የመንግስት ተቋም በዲፓርትመንታችሁ ውስጥ በርካታ ባለሙያዎች ወይም ሰራተኞች ሲንቀሳቀሱ እያየሁ ነው። ምናልባት ምን ምን እየሰሩ ናቸው?
ልክ ነው። ይህ የሚዲያ ክፍል እንደመሆኑ ስራው ሰፊ ነው። ብዙ የሰው አቅም ያስፈልግሃል። ስለዚህ እዚህ የሚታየው ሰው ሁሉ የተለያዩ በሚዲያው ስራዎች ተሰማርቶ እየሰራ ይገኛል። ስራውን በድል ለመጠናቀቅ ደግሞ የ news ክፍል፣ የስቱዲዮ ክፍል፣ የ editing ክፍል፣ የ website ክፍል ተብሎ በአራት department ተከፍሎ ይገኛል። ያው የ news ክፍል ዜና፣ ሀተታ ይጽፋሉ፣ እንዲሁም ሌሎች ይጽፋሉ፣ ያዘጋጃሉ። የስቱዲዮ ክፍል የድርጅቱ አዳዲስ ዘፈኖች አሳትሞ በካሴት ያወጣል። በቴሌቪዥን የሚተላለፍ ቪዲዮ ቀረጻ ያካሂዳል። ሬዲዮ በትግርኛና በአማርኛ በዚህ ነው የሚሞላው። የ editing ክፍል በተጨማሪ እነዚህ በዚህ በስቱዲዮ የሚሞሉ የቴሌቪዥን፣ የሬዲዮ ዘፈኖች፣ በክሊፕ የሚሰሩ ዘፈኖች በ editing ክፍል ነው የሚሰሩት። ሌላ የ website ክፍል፣ እነዚህ በሶስት department የሚሰሩ ስራዎች ወደ website ክፍል ነው የሚመጡ። ዜና፣ ሀተታ፣ በቴሌቪዥን የሚተላለፍ፣ ሬዲዮ በዛ በ website ክፍል ነው የሚለቀቁ። ስለዚህ ስራውን አጠር ባለ መልኩ እንደዛ ነው የሚመስለው።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል፣ እስቲ ልል በሉላችሁ።
መሀሪ፣ ወደ አንተ ልምጣና በማህበረሰብ ሚዲያ ላይ በርካታ ወጣቶች ትኩረታቸውን ሰጥተው እየተከታተሉ ነው። ይህን የማህበረሰብ ሚዲያ ለሚከታተሉ ወጣቶች እስኪ እያንዳንዳቸውን የድርጅቱን የማህበረሰብ ሚዲያ ብታስተዋውቅልኝ።
በ social media ብዙ ሰው ተጠቃሚ አለ። ይህን ስንል ከድረገጹ፣ ከማንኛውም ድረገጽ social media ነው አሁን ጊዜውን ያለው ማለት ነው። በዛም ይሁን በዛ ግን ያንተ መረጃ እውነትነት ካለው ወይም ያንተ መረጃ ወቅታዊ ጉዳይ ካለው ማንኛውም ሰው ሊከታተል ይችላል። ሰው በተፈጥሮ አዲስ ነገር ይፈልጋል፣ አዲስ ነገር መስማት ይፈልጋል፣ እንደ አዲስ ነገር መከታተል ይፈልጋል። ስለዚህ አዲስ ነገርን ካመጣህለት audience አለህ ማለት ነው። ሁሉም ይታዘበሃል፣ ይከታተልሃል ማለት ነው። ስለዚህ በዚህ ጉዳይ የ social media ጊዜ ከሆነ የግድ ድርጅቱ ምን ያስፈልገዋል? Social media ያስፈልገዋል። ስለዚህ social media ስንል አሁን በፌስቡክ ላይ TPDM page ላይ ከገቡ ብዙ አይነት መረጃዎች ሊያገኙ ይችላሉ። አዲስና ወቅታዊ ጉዳይ ሊያገኙ ይችላሉ። አሁን TPDM page ላይ ማለት በፌስቡክ TPDM page ላይ ብዙ የምናስተላልፈው ዜና ሊሆን ይችላል፣ ወቅታዊ ጉዳይ ሊሆን ይችላል፣ ቪዲዮዎች ሊሆን ይችላሉ። Even ቴሌቪዥን በዛ እናስተላልፋለን በ TPDM page ላይ ማለት ነው። ተመሳሳይ የዚህ ከፌስቡክ ቀጥሎ ምን ነው ያለው? ትዊተር ነው። በትዊተርም አለን፣ እናስተላልፋለን። በትዊተር ላይ TPDM 1993 ብለው ከገቡ የትዊተር ተጠቃሚ ማለት ነው። እዛ ላይ ተመሳሳይ ወቅታዊ ጉዳዮችን የያዘ ዜናዎች ይኖራሉ፣ መልእክትም አለ ማለት። ስለዚህ በዚህም አዳዲስ ነገር ታገኛለህ በ TPDM 1993 ማለት ነው። እዛ ላይ ማንኛውም የትዊተር ተከታታይ እዛ follow ካደረገ በየቀኑ update የምናደርጋቸው ዜናዎች ሊያይ ይችላል፣ ሊከታተል ይችላል፣ ወይም ሊሰማ ይችላል ማለት ነው። ሶስተኛው ምንድነው ያለው? ይሄ ዩቲዩብ ማለት ነው። በዚህ ዩቲዩብ ብዙ የቴሌቪዥንና አዳዲስ ክሊፖችን እናስተላልፋለን። አዲስ ዜናዎች እናስተላልፋለን በቪዲዮ መልክ ማለት ነው። ስለዚህ ይህ በዚህ ዩቲዩብ፣ የኛ ዩቲዩብ ምንድነው የሚባለው? TPDM 1993 ዩቲዩብ ብሎ ከገቡ እዛ ላይ ብዙ በቪዲዮ መልክ የምናቀርባቸው ቴሌቪዥን ሊሆን ይችላል፣ አዲስ ክሊፕ ሊሆን ይችላል። እንደተገለጸው የሰራዊቱ ጥንካሬና የድርጅቱ ብርታት ሊታይ ይችላል። እና ስለዚህ በዚህ ላይ ከገቡ ይሄ እንደዚህ አይነት የ social ሚዲያዎች አሉን ማለት ነው።
እሺ፣ የነበሩኝን ጥያቄዎች ጨርሻለሁ። በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ገብረ ማርያም እድሉን ላንተ ልስጥ።
ስለ TPDM ማወቅ የሚፈልገው ማንኛውም ሰው www.demitonline.com ወይም ደግሞ tpdm.net በመግባት የድርጅቱ ሁኔታ ማወቅ ትችላላችሁ። ሌላ ለመላው የኢትዮጵያ ሕዝብ የአምባገነን ኢህአዴግ ስርዓት ለመገርሰስ ጊዜው አሁን ነው። ስለዚህ ከቴዲ እና ከሌሎች ከትጥቅ ትግል ከሚያካሂዱ ድርጅቶች ጎን በመሰለፍ ድርሻን ተወጣ ይላለሁ። ሌላ በተጨማሪ ለመላው የኢትዮጵያ ሕዝብና ለጀግናው ቴዲን ሰራዊት እንኳን ለአዲስ ዓመት 2008 ዓመተ ምህረት እንኳን አደረሰን አደረሳችሁ እላለሁ።
በመጨረሻ የሚያስተላልፈው መልእክት አንድ ነገር ስትሰራ ሰው ከጎንህ ሲኖረው ነው መበርታት የሚመጣው። ትበረታለህ ሰው ከጎንህ ከሆነ።
Audience ካለህ ትበረታለህ። ስለዚህ አብዛኛው ጊዜ የሚመጣው የ audience ተከታታይ comment በጣም ለእኛ ብርታት ይሰጠናል ማለት ነው። ስለዚህ ይሄ comment ከ audience ኡ እንዳይለየን በዚህ አጋጣሚ ያስታውቃለሁ ማለት ነው። በመጨረሻ እንኳን አደረሳችሁ የሚለው ስለ መጪው ኢትዮጵያ የሚጨነቁና መጪው ኢትዮጵያ የሚፈልጉ በበረሃ ያሉ ታጋዮች በሙሉ እንኳን ወደ 2008 ዓመተ ምህረት በሰላም አደረሳችሁ እላለሁ። በመቀጠል ደግሞ በተለያዩ ምክንያቶች በስደት ሀገር ላይ ያሉ ወገኖች በሙሉ እንኳን ወደዚህ አዲስ ዓመት አደረሳችሁ ማለት እፈልጋለሁ።
እንግዲህ ታጋይ መሐሪንና ታጋይ ገሬ ከልብ አመሰግናለሁ። እንግዲህ የታጋይ ገብረ ማርያምና የታጋይ መሐሪ አጫጭር የ website ወይም ደግሞ የድረገጽን በተመለከተ እየሰጡት የነበሩት መግለጫ ይህንን ይመስል ነበር። በዚህ አጋጣሚ የድርጅቱ ድረገጽ www.ደምሂት ኦንላይን እንዲሁም TPDM.net የሚሉትን በመከተል ሲሆን በፌስቡክ TPDM፣ በትዊተር TPDM 1993፣ በዩቲዩብ TPDM 1993 በመግባት መከታተል ትችላላችሁ።
በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቻችን አዲሱ ዓመት ማለት ወደ አዲስ ምዕራፍ ተሸጋግሮ በአዲስ መንፈስ ለውጥ ለማምጣት ሁሉንም በዚህ የዘመን መለወጫ በዓሉ ተስፋ ሰንቆ መንቀሳቀስ የሚጀምርበት ዕለት ማለት ነው። ታዲያ በዚህ ዕለት እኛም ለኢትዮጵያ ሕዝብ የምናስተላልፈው መልእክት ቢኖር
የኢትዮጵያ ሕዝብ እየደረሰበት ያለውን የግፍ አገዛዝና ጭቆና በተናጠልና ለየብቻ በየቦታውና በየክፍለ አህጉሩ እያደረገው ያለውን ብርቱ ተቃውሞ አንድነት ኃይል መሆኑን በመረዳትና ልዩነቱን በማጥበብ ድር ቢያብር አንበሳ ያስር ብሎ በህብረትና በአንድነት በመታገል የጋራ ጠላታችንን በመገርሰስ የማይቀረውን ድል የሚጎናጸፍበት ዘመን ይሆን ዘንድ በአዲሱ ዓመት በ2008 በእንቁጣጣሽ ዕለት መልካም ምኞታችንን በእኛና በድርጅታችን በትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን እንዲሁም በካሜራ ባለሙያዎችና በስቱዲዮ ሰራተኞች ስም ስንገልጽ በደስታ ነው።
መልካም በዓል።
መልካም አዲስ ዓመት።
ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ ነይልኝ ማታ ማታ ማታ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ አልጠገብኩሽም በቀኑ ብቻ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ አለኝ ፍቅር የማወጋሽ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ እንዳትቀሪብኝ ነይ ስወድሽ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ። መቼም አልጠግብሽ ባይሽ ባይሽ የልቤ ምርጫ አንቺ ስለሆንሽ እስከ ዘላለም ሌላ ማላይ ሽልማቴ ነሽ ከላይ ከላይ። ሳቂ ተጫወች ምን እንዳይሉ ተዋደዱ ነው ሌላ ይሉ ምንም ጭንቀትሽን እንዳይኔ ከኔ ጋር ነሽ ፍቅር የኔ። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር። አጉል እፍረቱን ተይውና ሳቂ ተጫወት ነይ ተነሺና ከኔ በላይ ነው የምወድሽ ደስ ሳይልሽ ሙች አለቀሽ። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር።
እስቲ እንግዲህ ሰብሰብ ነው። አንተ ምን ይላል ነው ሲያዘው ቸብነዋ እውነት እስቲ ያዛት አንተ እስኪ ያዛት ያበላት ያበልማ ያዝ እስቲ አባ አቤት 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 አቤት።
ኩሽም በቀኑ ብቻ ማታ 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 አለኝ ፍቅር የማወጋሽ ማታ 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 እንዳትቀርብኝ ነይ ስወድሽ ማታ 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 ሲያምር ምሽቱ እስኪልኝ ዋሸው ወይ ታዲያ ንገሪኝ። እርግጠኛ ነኝ ወደሽዋል ካፍሽ ባልሰማ ዓይንሽ ያወራል። በይና ጣጥም ፍቅራችንን አመስግን ነው ጌታችንን ባሰከ ቀኑ የእኛ ደስታ ያልኩሽ ለዚህ ነው። ነይ ማታ ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር ሀሳብ ጭንቀቱን በቃ ተይና ሳቂ ተጫወት ፈታ በይና የነገን ነገር ለአምላክ ትተሽ በዚህ ምሽት ላይ ፍቅሬ ንገሺ ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር።